ጸጋ ይብዛላችሁ የተወደዳችሁ የአባቴ ልጆች፣ የእግዚአብሔር ስም የተመሰገነ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁኝ። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። እንግዲህ በዚህ ሰዓትና በዚህ ደቂቃ የጌታ ምሕረትና ቸርነት በዝቶልኝ ከእናንተ ጋር እግዚአብሔር የሚናገረንን፣ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ ለመከፋፈል፣ ለማካፈልም ለመካፈልም ጭምር መጥቻለሁኝ። ስለዚህ እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁኝ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። በዚህ ምድር ላይ እስካለን ድረስ ውጊያ አለ፣ ጦርነት አለ፣ ሰልፍ አለ፣ ግብግብ አለ። እግዚአብሔር ግን አሸናፊ ነው። በእኛ ውስጥ ያለው፣ ሃሌሉያ፣ በእነርሱ ውስጥ ካለው ይበልጣል። ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል ብለው እንደተናገሩት፣ ካንተ ጋር ያለው፣ የያዘክ የመረጠክ ከእነርሱ ጋር ካለው ይበልጣል። ይበልጣል። እግዚአብሔር ከሁኔታ ይበልጣል። ሃሌሉያ። በኢየሱስ ክርስቶስ ስም ሁኔታ አይሰለጥንብህም፣ ችግር አይሰለጥንብህም። እግዚአብሔር ግን ባንተ ሕይወት ላይ ይሰለጥናል። ክብር ለኢየሱስ ክርስቶስ ይሁን። በዚህ ምድር እስካለን ድረስ ጦርነት አለ። እኛ በጦር ሜዳ ላይ ነን ያለነው። በጦር ሜዳ ላይ ነን ያለነው። ክብር ለኢየሱስ ይሁን። ይሄንን መዘናጋት የለብንም። አንዳንድ ጊዜ ውጊያ ሲነሳብን፣ ፈተና ሲነሳብን፣ መቋቋም ሲያቅተን ተስፋ እንቆርጣለን፣ ወደኋላ እናፈገፍጋለን። አይደለም። ክብር ለኢየሱስ ይሁን። ተዋግተን እንድናሸንፍ ቃል ተሰጥቶናል። ውጊያችን ደግሞ፣ ሰልፋችን ደግሞ ከሰው ጋር አይደለም። አያችሁ፣ ከሰው ጋር አይደለም የምንዋጋው፣ ከሰው ጋር አይደለም፣ ከወንድሞቻችን ጋር አይደለም የምንዋጋው። አሁን በዚህ ዘመን እንደምትመለከቱት፣ እንደምትረዱት ውጊያው ከስጋና ከደም ጋር የሆነበት ዘመን ላይ ነን ያለነው። መጽሐፍ ቅዱሳችን ግን የሚያስተምረን እሱ አይደለም። ውጊያችን ከደምና ከስጋ ጋር አይደለም ይላል። ከክፉ ሰራዊቶች ጋር እንደሆነ መጽሐፍ ቅዱሳችን አስረግጦ ይነግረናል። ከክፉ መናፍስቶች ጋር ነው ውጊያው የሚካሄደው። ስለዚህ የውጊያን ማሸነፍ የምንችልበት ምስጢር የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ቃል የሌለው ትውልድ፣ ቃል አልባ የሆነ ትውልድ ማሸነፍ አይችልም። ማሸነፍ አይችልም። ይሸነፋል እንጂ አይሸነፍም። ቃል አለህ፣ ታሸንፋለህ። በተለያየ ሰልፍ ውስጥ ያላችሁ ስሙ፣ እውነተኛ የሆነውን የእግዚአብሔርን ቃል ያዙ። መጽሐፍ ቅዱሳችን ሲናገር የእግዚአብሔር ቃል በሙላት ይኖርባችሁ ይላል። የእግዚአብሔር ቃል፣ የክርስቶስ ቃል፣ የእውነት ቃል፣ የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል፣ የሕይወታችን መመሪያ የሆነ፣ principle የሆነ የእግዚአብሔር ቃል በሙላት ይኖርባችሁ ታሸንፋላችሁ። ባለሁኝ የመልእክቴ ሀሳብ ያለበት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ነው ማነብላችሁ። ከዛ በኋላ እግዚአብሔር ከዚህ ክፍል የሚናገረንን የጊዜውን መልእክት እንሰማዋለን። ስፍራውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ጥቂቱን ሞኝነትን እንደምትታገሱኝ ተስፋ አደርጋለሁኝ። በእርግጥም እየታገሳችሁኝ ነው። በእግዚአብሔር ቅናት እቀናላችኋለሁ። እናንተ እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁ። ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት የእናንተ ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነት ንጽሕና እንዳትወሰዱ እሰጋለሁ ይላል። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያ ጳውሎስ ይህንን መልእክት ለቆሮንቶስ ሰዎች እንደጻፈላቸው እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። ለቆሮንቶስ ሰዎች ይህንን መልእክት ሲጽፍላቸው፣ ክብር ለኢየሱስ ይሁን። በዛን ዘመን ክርስቲያኖችን ከእውነተኛ ከእግዚአብሔር ቃል፣ ከእውነተኛ ከክርስትና ሕይወት ለማላቀቅ፣ ባዶ ለማድረግ ክፉ ትምህርትን ወይም ኢ መጽሐፍ ቅዱሳዊ የሆነውን ሐሰተኛ ትምህርትን የሚያስተምሩ ሐሰተኛ አስተማሪዎች ስለነበሩ፣ በዚህ በሐሰተኛ ትምህርት፣ በዚህ በመርዛማ ትምህርት እንዳይጠቁ፣ መንፈሳዊ ጥቃት ውስጥ እንዳይገቡ ሲያስጠነቅቃቸው እንመለከታለን። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን።
በዚህ ትምህርት ተሸውደው፣ ሃሌሉያ፣ ወደ ጨለማ እንዳይገቡ፣ ወደ ፍርድ እንዳይገቡ ሲያስጠነቅቃቸው እንመለከታለን። የእግዚአብሔር ስም የተባረከ ይሁን። ጥቂት ሞኝነትን እንድትታገሱኝ እላለሁኝ ይላል። ጳውሎስ የቆሮንቶስ ቤተ ክርስቲያንን ከወረሩት ከሐሰተኞች መምህራን ጋር የእርሱን አገልግሎት ማለት ለማወዳደር ስለ ራሱ መናገር ስለነበረበት ይህ እንደ ሞኝነት የሚቆጥር ትምክት ነበር። ይህንን ጳውሎስ የሚናገረውን እውነተኛ ሐሳብን እንደ ሞኝነት የሚቆጥር ወይም የሚቆጥሩ ትምክተኞች ነበሩ። ነገር ግን ሞኝነት የሚመስል እውነተኛ የሆነ የመንፈስ ቅዱስ ሐሳብ፣ የመንፈስ ቅዱስ ዕቅድ ያለበት ሐሳብ ነበር ያቀረበው። ሞኝነት ቢመስላችሁም እንድትታገሱኝ እላለሁኝ ይላል። ሲቀጥል ምንድን ነው የሚለው? በእግዚአብሔር ቅናት እቀናላችኋለሁ። በእግዚአብሔር ቅናት፣ በእግዚአብሔር ቅናት እቀናላችኋለሁ። ምን ማለት ነው? ክርስቶስንና ወንጌሉን ለሚቀና ሐሳብ ከቶ አይተኝም። ለሚቀና የክርስቶስን መልካም ሐሳብ የሚቀና ሐሳብ አለ። Reject የሚያደርግ ሐሳብ አለ። የሐሰተኞች ትምህርት ነበረ፣ መርዝ ነበረ። በዛ በእውነተኛ መንፈስ ላይ የሚረጭ መርዝ ስለነበረ ያንን መርዝ ነቅሎ ለመውጣት ወደ ላይ ብቅ ብሎ የወጣውን መራራ ስሩን ለማድረቅ ነበረ ይህንን ሐሳብ የሰነዘረው ሐዋርያው ጳውሎስ። መልካም ሐሳብን በክርስቶስ ቅናት እቀናላችኋለሁ፣ በክርስቶስ ቅናት እቀናላችኋለሁ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ከተመሰረታችሁበት መሰረት ከዛ ሊያናጋችሁ ሊያስለቅቃችሁ የወጣውን የተነገራችሁን የሚያናውጣችሁን ይህንን የጠላትን ሐሳብ መንፈሳዊ ጥቃት ውስጥ እንድትገቡ ምክንያት ሊሆን የሚችለውን ከእግዚአብሔር መንግሥት ሊያስቀራችሁ ከሚችለው ከዚህ ሐሰት፣ ከዚህ ከጠላት መርዝ እንድትድኑ እላችኋለሁኝ። በእግዚአብሔር ቅናት እቀናላችኋለሁኝ። ወደ እውነተኛ ትምህርት እንድትዘነበሉ፣ እንድትመለሱ በእግዚአብሔር ቅናት እቀናላችኋለሁኝ ብሎ ይናገራል። የመልእክቴ ሐሳብ እንደዚህ የሚል ነው። ሃሌሉያ! ከመንፈሳዊ ጥቃት፣ ሃሌሉያ፣ ከመንፈሳዊ ጥቃት እንዴት ማምለጥ እንችላለን? ከመንፈሳዊ ጥቃት ወደ መንፈሳዊ ጥቃት የገባን ሰዎች ወይም ደግሞ በመንፈሳዊ ጥቃት ውስጥ የምንመላለስ ሰዎች ካለን እንዴት ነው ከመንፈሳዊ ጥቃት መውጣት የምንችለው፣ ማምለጥ የምንችለው? ደግሞ ወደ መንፈሳዊ ጥቃት እንዳንገባ፣ በመንፈሳዊ ጥቃት ውስጥ እንዳንጠፋ፣ በዛ ውስጥ ሰጥመን እንዳንቀር ምን ማድረግ አለብን? ክብር ለኢየሱስ ይሁን። አንድ ሰው፣ አንድ ክርስቲያን፣ አንድ አገልጋይ፣ አንድ አማኝ በመንፈሳዊ ጥቃት ውስጥ የመኖሩ ምልክት ምንድን ነው? የመንፈሳዊ ጥቃት መዘዙ ምንድን ነው? ብዙ ነው ሐሳቡ፣ ጥልቅ ነው። ከእግዚአብሔር ቃል ውስጥ ስንመለከት በተለያዩ ስፍራዎች ላይ ሰፍሮ እናነባዋለን ከእግዚአብሔር ቃል። በዚህ ስፍራ ላይ የመንፈሳዊ ጥቃት ሰለባ ስለሆነችው ስለ ሔዋን ስናገር እንመለከታለን። በእግዚአብሔር ቅናት እቀናላችኋለሁኝ። ክብር ለኢየሱስ ይሁን። እናንተን እንደ ንጽሕት ድንግል፣ እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ ይላል። ለአንድ ወንድ፣ ለአንድ ወንድ አጭቻችኋለሁኝ እንደ ንጽሕት ድንግል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ለኢየሱስ አጭቻችኋለሁኝ። የቤተ ክርስቲያኒቱ እጮኛ፣ የቤተ ክርስቲያኒቱ ሃሌሉያ ራስ ኢየሱስ ክርስቶስ ነው። ስለዚህ ወደ መንፈሳዊ ጥቃት ውስጥ እንዳትገቡ፣ ወደዛ ጥቃት ውስጥ እንዳትገቡ፣ ወደዛ ውርደት ውስጥ እንዳትገቡ፣ ወደዛ ወደማትወጡበት ወደዛ ሃሌሉያ እንዳትገቡ እጽፍላችኋለሁኝ። ጥቃትን ሃሌሉያ መመከት አለባችሁ፣ መቃወም አለባችሁ። ዛሬም ወዳጄ ስማኝ፣ ክብር ለኢየሱስ ይሁን። ወደ መንፈሳዊ ጥቃት ስቦ ሊያስገባ የሚፈልገውን መቃወም አለብህ። ዛሬ እንቃወማለን። ትውልድን እያጠቃ ያለውን እንቃወመዋለን። ትውልድን እየጎተተ ከእግዚአብሔር ዓላማ፣ ከእግዚአብሔር ምዕራፍ እየጎተተ እየበላ ያለውን መንፈስ ዛሬ እንቃወመዋለን በኢየሱስ ስም። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ሃሌሉያ፣ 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 ሃሌሉያ! ኢየሱስ ጌታ ነው። ዛሬ አብረን እንጸልያለን፣ አብረን እንጸልያለን ወገኖቼ። በዚህ በመጨረሻ ዘመን ጠላት ዲያብሎስ ትውልድን ሃሌሉያ እየበከለ ነው። ትውልድን እያጠቃ ነው። ትውልድን ከእግዚአብሔር ዓላማ እያንሸራተተ ነው። ዛሬ እንቃወማለን። ሐዋርያ ጳውሎስ እንደዚህ አለ፣ የጠላትን ሐሳብ አለ ምን አንለውም፣ አንስተውም አለ። ሐሳቡን አንስተውም። ወደ ወገኖቼ የጠላትን ሐሳብ በሳትንበት ጊዜ፣ በሳትን ጊዜ ሃሌሉያ ምንድን ነው የሚያደርጋን? የራሱ ሰራተኛ ያደርገናል። ሰራተኞቹ እንድንሆን ያደርገናል። ስለዚህ መቃወም አለብን። የጠላት ትልቁ መሳሪያ ሐሳብ በመስጠት destroy ያደርግሻል። ውስጥሽ ያለውን ጸጋ destroy ያደርጋል። መንፈስሽን destroy ያደርጋል። ቅንነትሽን destroy ያደርጋል። ክብር ለኢየሱስ ክርስቶስ ይሁን። Destroy ያደርጋል። ስለዚህ በዚህ ስፍራ ስንመለከት ምንድን ነው የሚለው? በእግዚአብሔር ቅናት እቀናላችኋለሁ። ሌላኛውን ቅናት፣ በቅናት የተነሳውን ሐሰተኛ ሐሳብን ምን እላለሁኝ? እቃወማለሁኝ፣ እቀነዋለሁኝ። የእግዚአብሔር ሐሳብ እንዲገዛችሁ እፈልጋለሁኝ። የእግዚአብሔር መልካም ሐሳብ ሃሌሉያ እንዲወርሳችሁ እፈልጋለሁኝ። ይሄኛው ሃሌሉያ ክፉ ሐሳብ ከእግዚአብሔር አጀንዳ የሚያወጣችሁ፣ ከእግዚአብሔር መንግሥት ባዶ የሚያደርጋችሁ እንዳይወርሳችሁ፣ እንዳያገኛችሁ እናገራለሁኝ። ሃሌሉያ፣ ሃሌሉያ። ነገር ግን እባብ በተንኮል፣ ሃሌሉያ፣ እባብ በተንኮል አሳታት ይላል። የእግዚአብሔርን መልካም ሐሳብን በመቃረን፣ የሚቃረነውን ሐሳብ በማቅረብ ከነበሩበት ከዛ ከበረከት ስፍራ፣ ከነበሩበት ከዛ ከሚያምር ስፍራ ሰይጣን እባብ ሃሌሉያ በተንኮል አሳታቸው፣ አሳታት ይላል። ሔዋንን ያላትን ቅንነት መታው። ቅንነትን በመምታት ከዛ ከነበረችበት ከመልካም ስፍራ፣ ከነበረችበት ፍሬ ከሞላበት፣ የእግዚአብሔር ክብር ካለበት፣ ሰላም ከሰፈነበት ስፍራ፣ enjoy ከምታደርግበት ስፍራ ከዛ ሃሌሉያ እንድትባረር አደረገ። አዳምና ሔዋን ከዛ እግዚአብሔር ካስቀመጣቸው ስፍራ እንዲወጡ ያደረገው ክፉ ነው። በተንኮል አሳታት ይላል። ምን በማድረግ? ሐሳብን በመስጠት፣ ሐሳብን በመስጠት። ልብ በሉ። ሰይጣን ዲያብሎስ አገልጋዮችን፣ ፓስተሮችን፣ ምዕመናንን የሚመታበት ትልቁ መንገድ አንድና አንድ ነው። ሐሳብን በመስጠት ይፋለምሃል። ሐሳብን በመስጠት destroy ያደርጋል። ሐሳብን በመስጠት ቅንነትን ይመታል። ሐሳብን በመስጠት መልካምነትን ይመታል። ሐሳብን በመስጠት በጎነትን ይመታል። ሐሳብን በመስጠት ከመልካም ነገር ያስተጓጉልሃል፣ ይመልስሃል። ሐሳብን በመስጠት ብዙ ጊዜ አመልካል፣ ብዙ ጊዜ ጸልያል። ምን አመጣይ?
ምን አተረፍክ በማለት ሰይጣን destroy ያደርጋል። ስለዚህ ነው ሐዋርያ ጳውሎስ ሲናገር የሰይጣንን ሐሳብ የክፉን ሐሳብ አንስተው አንስተውም ይላል። ሃሌሉያ! ምን አናደርገውም፣ አንስተውም ይላል። ሁል ጊዜ ይዞራል። የሚገርማችሁ በአንቺ ዙሪያ ይዞራል። ለዛ ነው ክፉን ተቃወሙት ከእናንተ ምን ይላል? ይሸሻል። ለእግዚአብሔር ተገዙ ዲያብሎስንም ተቃውሙ ይላል። ከመቃወማችን በፊት አንድ ነገር ማድረግ ይጠበቅብናል። ለእግዚአብሔር ራሳችን submit ማድረግ አለብን። ለእግዚአብሔር መገዛት አለብን። ለእግዚአብሔር መንፈስ መገዛት አለብን። በዛን ጊዜ ሰይጣን አይችለንም። በዛን ጊዜ ክፉ አይችለንም። በዛን ጊዜ ሟርተኞች አይችሉንም። ደጋሚዎች አይችሉንም። መተተኞች አይችሉንም። አይቋቋምሽም። ለእግዚአብሔር የተገዛ ሰው አይሸነፍም። ለእግዚአብሔር ተገዙ ይላል። ወደ መንፈሳዊ ጥቃት እንዳንገባ ምን መሆን አለብን? ለእግዚአብሔር መገዛት አለብን። ለሐሳቡ መገዛት አለብን። እግዚአብሔር ራስን የመግዛት መንፈስ፣ የእምነት እና ሃሌሉያ የኃይል መንፈስ ነው እግዚአብሔር የሰጠን። የፍርሃት መንፈስ አልተቀበልንም። ከእግዚአብሔር የተቀበልነው የአሸናፊነት መንፈስ ነው። ከእግዚአብሔር የተቀበልነው ሃሌሉያ መንፈስ ቅዱስን ነው። ስለዚህ ለመንፈስ ቅዱስ ዕለት ዕለት ራሳችንን አሳልፈን ስንሰጥ ከሚመጣው ጥቃት፣ ከሚመጣው ዱላ እናመልጣለን። ከሚመጣው ጥቃት እናመልጣለን። በየቀኑ ከሚመጣው፣ በየጊዜው ከሚመጣው፣ በየሰዓቱ ከሚመጣው፣ ከሚወረወረው ፍላጻ በኢየሱስም ማምለጥ ይሁንላችሁ። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ጠላት በየቀኑ ወጥመድ ያዘጋጅብሻል። በሰዎች ቆሞ ወጥመድ ያዘጋጅብሻል። በመስሪያ ቤት ወጥመድ ያዘጋጅብሻል። ሰይጣን መቼም የሚገርማችሁ ሱፍ ገርግዶ ከረባት አስሮ አይመጣም። በጠላት ክብር ለኢየሱስ ይሁን። በጠላት ዛቻ፣ በጠላት ታክቲክና ቴክኒክ እንዳትወድቂ፣ እንዳትወድቅ፣ እንዳንወድቅ እንጠንቀቅ። ሃሌሉያ። አንስተው ማለት ሰይጣን በሰው ቆሞ ነው የሚመጣው። በወንድምሽ በምታቂው ዮሴፍን የሸጡት ሌሎች አይደል አልነበሩም፣ አይዛቦች አልነበሩም። ዮሴፍን አሳልፎ የሰጡት የገዛ ወንድሞች ነበሩ። ሰይጣን ልብ በይ፣ በወንድምሽ አልፎ ሊያጠቃሽ ይፈልጋል። በጣም በምትወጁ ሰው ያንን ሰው ቀይሮት ገልብጦት ሊያስነሳብሽ ይችላል። ስለዚህ አንስተውም፣ እንዳትስቺው። ክብር ለኢየሱስ ይሁን። መንቃት አለብን። ለዛ ነው መጽሐፍ ቅዱሳችን ስናገር ሃሌሉያ ሃሌሉያ፣ አንተ የምትተኛ ምን በል ንቃ፣ ክርስቶስም ያበራልሃል። የምትተኛ already በመንፈሳዊ ጥቃት ውስጥ ያለክ ጠላት ያጠቃክ የተጠቃህ ወንድሜ ሆይ ተነስ፣ ምን በል ተነስ፣ ክርስቶስ ያበራልሃል፣ ብርሃን ይሆንልሃል፣ መልካምነቱ ያገኘሃል። እግዚአብሔር እንደገና ያስታጥቃል። እግዚአብሔር እንደገና ይሞላሃል። እግዚአብሔር እንደገና ይልካል። እግዚአብሔር የእንደገና አምላክ ስለሆነ፣ እግዚአብሔር ድል የሚሰጥ አምላክ ስለሆነ እኔ አንደም ወድቄያለሁ አንደም ተሳስቻለሁ ብለህ ለጠላት ድል ፈንታ አትስጥ። ተነስ፣ እግዚአብሔር ያበራልሃል። ተነስ፣ እግዚአብሔር ይረዳሃል። ተነስ፣ ጸጋው ይደግፍሃል። ተነስ፣ እግዚአብሔር ያራምድሃል። እግዚአብሔር ለብዙ ሰዎች መፍትሄ ያደርግሃል። እግዚአብሔር ለብዙ ሰዎች መፍትሄ ያደርግሻል። በወደቅሽበት አትቀርም። የወደቀ አይነሳምን? የሳተ አይመለስምን? ተብሎ ተጽፏል። እግዚአብሔር የእንደገና አምላክ ነው። ዛሬ በጠላት ጥቃት ውስጥ የገባችሁት፣ በኃጢአት ጥቃት ውስጥ የገባችሁት የገባን ሰዎች ካለን እንነሳ። ያበራልናል፣ ይፈውሰናል። አቤቱ ፈውሰኝ እፈወሳለሁ ብሎ ባሪያው እንደጸለየው አቤቱ ፈውሰኝ እፈወሳለሁ፣ አቤቱ አድነኝ እድናለሁኝ። እግዚአብሔር ዛሬ ፈውስን ያመጣልናል። በኢየሱስም ትውልድ ላይ ፈውስ ይሁን፣ መንፈሳዊ ፈውስ ይሁን። በኢየሱስም መንፈሳዊ ፈውስ ይሁን። መንፈሳዊ ደዌውን የሚነቅል የክርስቶስ ስም ይገለጣል። አሜን፣ አሜን፣ አሜን። ስለዚህ ለእግዚአብሔር ተገዙ፣ ዲያብሎስንም ተቃውሙት፣ ከእናንተ ይሸሻል ይላል። አንዳንድ ጊዜ ክብር ለኢየሱስ ይሁን። በኃጢአት ውስጥ ተጨማልቀን እንቃወመዋለን። አይሄድልንም፣ አይሸሸንም፣ አይሸሸንም። የጠላትን ዕቃ በውስጣችን አስቀምጠን፣ ምንድን ነው የጠላት ዕቃ? ክፋትን፣ ተንኮልን፣ ግብዘኝነትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ምን በሉ ይላል? ተመኙ ይላል። ተመኙ ይላል። ስለዚህ በተንኮል ውስጥ በክፋትና በአመፅ ውስጥ ተጠምደን ሰይጣንን ክፉን የምንቃወመው ከሆነ አይሸሸንም፣ አይሸሸንም። የእሱ የሰይጣንን ዕቃ በውስጣችን አስቀምጠን እንዴት ነው የምንቃወመው? የሰይጣን ዕቃ ምንድን ነው? ክፋት ነው። የሰይጣን መሳሪያ ውስጣችን አስቀምጠነው እሱን ክፉን የምንቃወመው ከሆነ አይሄድልንም፣ አይሸሸንም። ስለዚህ ምን መሆን አለብን? መቀደስ አለብን። ሰይጣን እንዲሸሸን ከፈለገን፣ ክፉ እንዲሸሸን ከፈለገን መቀደስ አለብን። ለእግዚአብሔር መቀደስ አለብን። በጽድቅ መመላለስ አለብን። ካልሆነ ሰይጣን ሰራተኛ ያደርግሃል፣ ይጠቀምብሃል፣ ይጠቀምብሻል። መጀመሪያ የሰይጣንን መሳሪያ ነቅለን መውጣት አለብን። ማስወገድ አለብን። ክፋትን ማስወገድ አለብን። ሐሜትን ማስወገድ አለብን። ወንድሞቻችንን ማሳደድን ማስወገድ አለብን። ጥላቻን ማስወገድ አለብን። ለምን? ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ተጽፏል። ወንድሙን የሚጠላ፣ ወንድሙን የማይወድ በጨለማ ውስጥ አለ። በጨለማ ውስጥ ይመላለሳል፣ ወንድሙን የማይወድ። ስለዚህ ያንን ጥላቻውን ከውስጥ ነቅለ መውጣት አለብን። ነቅለን መውጣት አለብን። በዛን ጊዜ ሃሌሉያ፣ በዛን ጊዜ መንፈስ ቅዱስ ይሰራብናል። የእግዚአብሔር ቅባት ይሰራብናል። ክፋት ካለብን፣ ሐሜት ካለብን፣ ቁጭ ብለን ከወንድሞቻችን ጋር ሌሎች ወንድሞቻችንን ምናማ ከሆነ እግዚአብሔር እንዴት ነው የሚሰማን? እግዚአብሔር እንዴት ነው የሚሰራው? የእግዚአብሔር ቅባት እንዴት ነው የሚሰራው? ሃሌሉያ። ስለዚህ ለእግዚአብሔር መገዛት አለብን። ለእግዚአብሔር ስንገዛ ክፉ ይሸሸናል፣ ይሰማናል። ሃሌሉያ። አንዳንድ ጊዜ አንዳንዶቻችን በክፋት ውስጥ ተጠምደን እያለን እንቃወመዋለን። አይሄድም፣ አይሄድም። ሰይጣን ብልጥ ነው። ከአንቺ ይልቅ ብልጥ ነው። አደገኛ ነው። ከዚህ በፊት ምን አይነት ክብር እንደነበረው ተመልከቱ። ያንን ክብር አጥቷል። ከዛ ከነበረበት በገናውን ከሚደረድርበት፣ ሃሌሉያ፣ ክሩብ ተብሎ ከተጠራበት ከዛ ነው የወደቀው። የወደቀው ሊጥልሽ ይፈልጋል። እሱ ስለወደቀ እኛም እንድንወድቅ ሁሌ ይከተለናል። እንደሚያገሳ አንበሳ በዙሪያችን ይዞራል፣ ይዞራል። ዲያብሎስም የሚውጣውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል ይላል። በዙሪያችሁ ይዞራል። ስለዚህ መቃወም አለብን። ስለ ምንድን ነው የምለው? የእግዚአብሔር ቃል ስናገር ንቁ ይላል። ያልነቃ ትውልድ ይበላል። ሃሌሉያ! ያልነቃ ትውልድ ይበላል። ያልነቃ ትውልድ በጠላት ጥቃት ውስጥ ይገባል። የሰይጣን የጥቃቱ ሰለባ ይሆናል። ያልነቃ ትውልድ፣ የማይጸልይ ትውልድ፣ የእግዚአብሔርን ቃል የማይመገብ፣ የእግዚአብሔርን ቃል የማይሰማ ትውልድ፣ የሚሳደብ ትውልድ፣ ትውልድን የሚያንቋሽሽ፣ ወዳጆቹን የሚያንቋሽሽ ያ ትውልድ፣ ሃሌሉያ፣ የሰይጣን ሰራተኛ ሆኖ የጥቃቱ ሰለባ ሆኖ ይኖራል። እግዚአብሔር ግን እድል ይሰጣል። ብትመለስ ይመለስልሃል። እንደገና ያድስሃል። እንደገና ያቆመሃል። እንደገና ያስታጥቃል። የእግዚአብሔር ዕቃ ሆነ እንደገና ትቀባለህ። ሃሌሉያ። ወደ እርሱ ስትመለስ፣ ልብህን ለእግዚአብሔር ስትሰጠው፣ ልጄ ሆይ ልብህ ምን በል ስጠኝ፣ እከብርብሃለሁ፣ እደምቅብሃለሁ፣ እነግስብሃለሁ፣ እጠቀም።